ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ በዓለም ዙሪያ ላይ የምትገኙ ውድ የቻናላችን ቤተሰቦች በያላችሁበት ፍቅር፣ ሰላም፣ ጤና እንመኛለን። በዓለም ላይ ተወዳጅ የሆነው ፍሬ ቡና ምን አይነት የጤና ጥቅም አለው፣ ምን አይነት የጤና ጉዳት አለው የሚለውን በዚህ ቪዲዮ ላይ ትሰማላችሁ። ከዛ በፊት ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችንን ስትጀምሯቸው like አድርጉት። በዓለም ላይ እጅግ በጣም እየተጠጣ ያለው ወይም በዓለም ላይ ተወዳጅነትን ያተረፈው፣ አንዳንድ ሰዎች ጭራሽ ሳይጠጡ ቡናን መዋል የማይችሉ ሰዎች አሉና ቡና በጣም በዓለም ላይ በስፋት የሚጠጣ እጅግ በጣም ተወዳጅ የሆነ ፍሬ ነው። ቡና በዓለም ላይ በጣም ተወዳጅ የሆነ መጠጥ ሲሆን በዓመት 400 ቢሊዮን ሲኒ ቡና ይጠጣል። ለበርካታ የጤና ጠቀሜታዎች እንደሚሰጥ ሁሉ ጉዳቶችም እንዳሉት ጥናቶች ያሳያሉ። ቡና አዘውትረን ስንጠጣ ብዙ አይነት የጤና ጥቅሞች አሉት። ነገር ግን ያልተሰሙ ደግሞ ጉዳቶች አሉ። አብዛኛው ሰው ቡና የሚጠጣው ነቃ ለማለት ብቻ ይመስለዋል። ነገር ግን አስገራሚ የጤና ጥቅሞችንም ያገኛል። ቡናንም ደግሞ ሲጠቀም ጉዳት አለው። በይበልጥ ደግሞ እስከ መጨረሻው ከቆያችሁ አስገራሚ ጉዳቱን ትሰማላችሁ። የመጀመሪያው የቡና ጥቅም ስናነሳና ቡናና የስኳር በሽታ፣ ቡና ስኳር በሽታን ለመከላከል ያግዛል። በሃርቫርድ ማህበረሰብ ጤና ሳይንስ ትምህርት ቤት ተማሪዎች ከሶስት ጥናት መረጃዎች በመሰብሰብ ባካሄዱት የምርምር ውጤት የምንጠጣ ቡናን መጨመር የስኳር በሽታ ወይም type 2 የሚባለውን የስኳር በሽታ የመጋለጥ እድላችንን ሊቀንስ እንደሚችል ያሳያል ይላሉ። በዚህም ጥናት መሰረት አብዝተው ቡናን የተጠቀሙ ሰዎች ወይም 4 ዓመት ላይ ቡናን በዛ አድርገው የወሰዱ ሰዎች በተጠናው ጥናት መሰረት በ type 2 የሚሰኘው የስኳር በሽታ የመጋለጥ እድላቸው ካልጠጡ ሰዎች ወይም ቡናን ከማይጠጡ ሰዎች ጋር ሲነጻጸር በተሰራው ጥናት መሰረት 11% ቀንሷል። ስለዚህ ቡናን አዘውትረው የሚጠጡ ሰዎች የስኳር በሽታ የመያዝ እድላቸው በ11% የቀነሰ ነው ማለት። ስለዚህ ቡናን አዘውትረን ስንጠጣ በስኳር በሽታ የመያዝ እድላችን የቀነሰ ይሆናል። ቡናና የነርቭ በሽታ፣ ቡና ለነርቭ በሽታ ምን አይነት ጥቅም አለው? የአሜሪካ ተመራማሪዎች በቡና አወሳሰድና ለነርቭ በሽታ የመጋለጥ እድል መካከል ያለውን ግንኙነት ለመገምገም ጥናት አካሂደዋል። ተመራማሪዎች የምንጠቀመው ቡና መጨመር ለነርቭ በሽታ የመያዝ እድላችንን እንደሚቀንስ ጽፈዋል። ስለዚህ በነርቭ በሽታ እንዳንጠቃ ቡናን አዘውትረን ብንወስድ የነርቭ በሽታ የመጠቃት እድላችንን እንደሚቀንስ ጥናቶች ያሳያሉ። ይሄ ጥናት እንግዲህ በታዋቂ ዩኒቨርሲቲዎችና በብዙ የጥናት ባለሙያዎች የተሰራ ነው። ሌላኛው በተጨማሪ በቡና ውስጥ የሚገኘው ካፊን በነርቭ በሽታ ለሚሰቃዩ ሰዎች ወይም በነርቭ በሽታ ለተያዙ ሰዎች እንቅስቃሴያቸውን ለመቆጣጠር እንደሚረዳ በማይክል ጊር ዩኒቨርሲቲ ጥናት ኢንስቲትዩት ማዕከል የተሰራ ጥናት ያመለክታል። ስለዚህ አዘውትረው ቡና የሚጠጡ የነርቭ ታማሚዎች የነርቭ እንቅስቃሴዎችን መቆጣጠር እንዲችሉ እንዲሁም ከበሽታው በተወሰነ መልኩ ማገገም እንዲችሉ ያስችላል ብሎ በዩኒቨርሲቲው በተጠና ጥናት ተረጋግጧል ማለት ነው። ሌላኛው ቡናና የጉበት ካንሰር፣ በጉበት ካንሰር እንዳንጠቃ ቡና ምን አይነት ጥቅም ይሰጠናል? የጣሊያን ተመራማሪዎች ቡና መጠጣት በጉበት ካንሰር የመያዝ እድልን 40% እንደሚቀንስ እንደደረሱበት ገልጸዋል። እንግዲህ በጣሊያን ውስጥ እጅግ በጣም ዓለምን የሚቀይሩ ጥናቶች ተሰርተዋል። የጣሊያን ዩኒቨርሲቲዎች እንደሚታወቀው ዓለም ላይ ከፍተኛ ጥናት እንደሚሰሩ ይታወቃል። በዚህ ዩኒቨርሲቲ በተሰራ ጥናት ቡናን አዘውትሮ መጠጣት በጉበት ካንሰር የመያዝ እድልን 40% እንደሚቀንስ ጥናቶች ደርሰውበታል። በተጨማሪም አንዳንድ የጥናቱ ግኝቶች በቀን 3 ሲኒ ቡና ከመጠጣት ለበሽታው የመያዝ እድልን በ50% ይቀንሳል ተብሏል። እንደምታውቁት በቀን 3 ሲኒ ቡና ስትጠጡ 50% የቡና ጥቅም ታገኛላችሁ። የቡና ጥቅም ደግሞ የጉበት በሽታ የመያዝ እድላችሁን ይቀንሳል። ስለዚህ normal ቡና የሚጠጡ ሰዎች 40% የጉበት ችግር እንዳይከሰት ያደርጋል። ቡናን ደግሞ በቀን 3 ሲኒ የሚጠጡ ሰዎች 50% በዚህ ችግር እንዳይከሰት የማድረግ እድል አላቸው። የጥናቱ መሪ ወይም ዋና አስተባባሪ ካርሎስ ሊቻንሴሲ እንደተናገሩት ጥናቱ ከዚህ በፊት የተሰሩ ጥናቶች እንደገለጹት ቡና ለጤና በተለይ ጉበትን ለማከም መልካም እንደሆነ ጥናቱ አረጋግጧል። እንግዲህ እኒህ ፕሮፌሰር በሰሩት የጥናት ጽሑፍ መሰረት ቡናን አዘውትሮ መጠጣት ለጉበት ጤና መልካም መሆኑን ገልጸዋል። ሌላኛው የቡና ጥቅም ስናነሳ ወይም ቡና አስገራሚ ጥቅሙን ስናነሳ ቡናና የልብ ጤናን በቤተ እስራኤል ዩኒቨርሲቲ ዳንኪዮስ የጤና ማዕከልና የሃርቫርድ ዩኒቨርሲቲ የጤና ትምህርት ተመራማሪዎች በጋራ በቡና መጠጣት ላይ በሰሩት ጥናት ከቡና መጠጣት ከልብ በሽታ እንደሚከላከል የገለጹት ጥናት ያሳያል። ቡናን አዘውትሮ መጠጣት ለልብ በሽታ የመጋለጥ እድላችንን ይቀንሳል ብለው ጥናቱ ላይ ጽፈዋል። አንዳንዴ በልብ ህመም የሚሰቃዩ ሰዎች ቡናን እንዳይጠጡ በሐኪም ቢከለከሉም ያልተያዙ ሰዎች ግን ቡናን ቢጠጡ ይህን ችግር የመከላከል እድል እንዳለው ጥናቶች ገልጸዋል ማለት ነው። ስለዚህ ቡና መጠጣት ልብ ህመም ሊያስከትል የሚችለውን ጉዳትም ይቀንሳልን ይከላከላል። ታዲያ እነዚህን ሁላ ጥቅም የሚሰጠን ቡና ወይም ከላይ ጀምሮ የሰማችሁትን ጥቅም የሚሰጠው ቡና ምን አይነት ጉዳት ሊያስከትል ይችላል? ቡና በጣም ብዙ የከፋ የጤና ችግር ሊያስከትል እንደማይችል ባለሙያዎች ይገልጻሉ። ቡና አንዳንዴ ብዙ ችግር አለው ብለው ሰዎች ያወራሉ። ነገር ግን በጥናትና በምርምር በተሰራው ውጤት መሰረት ቡና የከፋ የጤና ችግር ሊያስከትል እንደማይችል ታውቋል። ነገር ግን ደግሞ የቡና የተወሰኑ ጉዳቶች አሉት። በሆኩማል ዩኒቨርሲቲ በተጠና ጥናት ወይም ተማሪዎች ባጠኑት ጥናት መሰረት በተለይ ቡና የስሜት መረበሽ ያለባቸውን ሰዎች ሊያባብስ ይችላል። ጭንቀት፣ depression ውስጥ የገቡ ሰዎች ወይም በተፈጥሮ የስሜት መረበሽ ለገጠማቸው ሰዎች ቡናን ካልጠጡ ያ የስሜት መረበሽ ሊባባስ እንደሚችል ጥናቶች ያሳያል። በተጨማሪም የቡና አጠቃቀም ስሜትን ሊቀይር እንደሚችል ገልጸዋል። አብዛኛውን ጊዜ አንዳንድ ሰዎች ከላይ ማንሳት እንደሞከርነው ቡና ካልጠጡ ድብርት ውስጥ ይገባሉ። ቡና ሲጠጡ ደግሞ መነቃቃት ያሳያሉ። ስለዚህ ቡናን አዘውትረን ሱስ ከሆነብን ስሜታችንን ጭምር የመቆጣጠር አቅም ሊፈጥር ይችላል። ስለዚህ ቡና ካልጠጣን እንዲጨንቀን፣ ቡና ከጠጣን ደግሞ እንድንነቃቃ በማድረግ ስሜታችንን በዓለም ላይ የመቆጣጠር አቅም አለው። ስለዚህ ቡና ሱሰኞች ይሄ ችግር ሊገጥማቸው ይችላል ይላል። በተጨማሪ እጅግ በጣም ብዙ ሰዎች ሊሰሙት የሚፈልገው በይበልጥ ደግሞ ለሴቶች ማርገዝ የሚፈልጉ ሴቶች ቡናን አብዝተው መጠጣት ወይም ቡና መጠጣትን ሊቀንሱ እንዲገባቸው ወይም መቀነስ እንዳለባቸው ጥናቶች ያሳያል። መውለድ ማርገዝ ለሚፈልጉ በጽንስ ላይ ያሉ እናቶች ቡናን አዘውትረው እንዳይጠጡ ወይም ቡናን አዘውትረው ቢጠጡ ችግር ሊኖረው እንደሚችል፣ የመውለድ እድላቸው ሊቀንስ እንደሚችል ጥናቱ ያሳያል። ከዚህም በተጨማሪ የኔቫዳ ጤና ትምህርት ቤት ተማሪዎች በየቀኑ ቡና መጠጣት የሴቶችን የማርገዝ እድል ሊቀንስ እንደሚችል ጥናቶች ያሳያሉ ማለት ነው። ስለዚህ ቡናን አዘውትሮ መጠጣት ለሴቶች ወይም ለእርጉዝ እናቶች የማርገዝ እድላቸውና ጽንስ ላይ ችግር ያመጣል፣ ከዛም በላይ የስሜት መረበሽን ሊያመጣ ይችላል ብሎ ጥናቱ ያሳየናል ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች የቡናን ጥቅምንም ጉዳትንም አንስተን ተነጋግረናል። ቪዲዮን ከወደዳችሁት like አርጉት። ለቻናላችን አዲስ ከሆናችሁ በቀጣይ እንድንገናኝ ከፈለጋችሁ የ subscribe ምልክቷን በመጫን ቪዲዮዎቻችን በየጊዜው እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።